ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ግንባር ከዘመቱ በኋላ አንዳንድ ሚዲያዎችና ፖለቲከኞች 2019 ላይ የተሸለሙትን የሰላም የኖቤል ሽልማት እንዲነጠቁ እየወተወቱ ይገኛሉ። አስተውላችሁ ከሆነ አንዳንድ ሚዲያዎች እንደውም የጠቅላይ ሚኒስትሩን ስም ሲያነሱ የኖቤል ሰላም ሽልማትን ያሸነፈው ጠቅላይ ሚኒስትር ወደ ጦር ግንባር ዘመተ እያሉ ቅጥያ እየሰጡት ይገኛሉ። መቼም ጠቅላዩ ውህ ይህንን ሽልማት ባልተቀበልኩ የሚሉ ይመስለኛል። በነገራችን ላይ ጠቅላይ ሚኒስትሩ ከእውቅናና ከዝና ውጪ ያን ያህል ከኖቤል ሽልማት ያገኙት ነገር ያለ አይመስለኝም። ያው የተሸለሟትንም 25,000 ዩሮ ለመልካም ወጣት አዘጋጁ ፓስተር ዮናታን ሸልመውታል።
ትንሽ ነገር መስጠት ያሳፍራል፣ ግን ድሃ ያለውን ነው የሚሰጠው። በቅርቡ ሰምታችሁ እንደሆነ አላቅም፣ በአንድ ሀገር በሰላም ሽልማት 25,000 ዩሮ ተሸልሜያለሁ። ይህ ሽልማት ለመልካም ወጣት ግንባታ የሚውል ይሆናል።
ስለ ኖቤል ሽልማት ተመልሰን እንመጣለን። ለማንኛውም ስለ ሁሉም ፕሮግራማችን ተጀምሯል። አብራችሁን ቆዩ። ሙአዝ ጀማል ነኝ። 1 ሚሊዮን ዲያስፖራዎች ወደ ሀገር ቤት እንዲመጡ ዘመቻ ተጀምሯል። ይህ ዘመቻ የተጀመረው ሀገራችን ኢትዮጵያ ከሞላ ጎደል ሰላም እንደሆነችና የሚሸሽባትና የሚወጣባት ሳይሆን እንደውም ለበዓልና ለእረፍት የሚመጣባት ሀገር እንደሆነች ለማሳየት ነው ተብሏል። እኔ ዲያስፖራዎች ይምጡ ባይ ነኝ። ነገር ግን ስትመጡ ልክ እንደ ሚሊኒየሙ ጊዜ እቺ ቀለበታችሁን የምትደብቋት ነገርና አግብቼ እወስድሻለሁ ብላችሁ የምትነካኳትን ነገር አቁሙ። የሚሊኒየሙ ጊዜ ተፎገር ነው፣ ይበቃል። ደግሞ ስትመጡ እዚህ ሀገር ላይ ያለ የተቸገረ ዘመዳችሁን የሚረዳ ነገር ይዛችሁ ብትመጡ አሪፍ ነው። ወይም ደግሞ ማህበረሰቡን የሚረዳ ልክ የትምህርት ቁሳቁስ ነገር ወይም የጤና ነገር ብቻ የሆነ ማህበረሰቡን ይረዳል ብላችሁ የምታስቡትን ነገር ይዛችሁ ነው እንጂ ሞልቃቃ አማርኛችሁን እኛ የምንፈልግበት ሰዓትም አይደለም። ቸኮሌትም ሆነ ሽቶ የሚያስፈልግበትም time አይደለም። ደግሞ ከሀገር ከወጣችሁ ገና አመት ሳይሞላችሁ አማርኛ ጠፋብን ብላችሁ የምትሞላቀቁ ሰዎች ያኔ የሚሊኒየሙ ጊዜ ተፎግረናል። አሁን የመረረው ህዝብ ነው እዚህ የሚያጋጥማችሁ። ያንን የተሞላቀቀ አማርኛ ይሄ የመረረው ህዝብ ፊት ስትናገሩ በግልምጫ ብቻ ባንዴ ከሞልቃቃ አማርኛ ወደ ቆፍጣና የጎጃም አማርኛ ነው የሚቀይርላችሁ። Be careful። ገና ለገና መጥተው ያቁለጨልጭኛል ብዬ እንዴት የተንጨረጨርኩት እባክህ። የቀድሞ ፖለቲከኛ የአሁን ሀብታሙ አያሌው ይህንን ትዊት አድርጓል። እኔ አሜሪካ ቁጭ ብሎ ጦር ሜዳ የዘመተን መሪ ለመተቸት እንግዲህ ልዩ የሆነ ክህሎት የሚጠይቅ ይመስለኛል። ጠቅላይ ሚኒስተሩ ለሀገሪቱ መከፈል አለበት ያሉትን ዋጋ ለመክፈል ጦር ሜዳ ድረስ ገብቷል። ለሀገሪቱ አይደለም ዋጋ ግብር የማይከፍለው ሀብታሙ አያሌው በበኩሉ ውጭ ቁጭ ብሎ ጠቅላይ ሚኒስተሩን መተቸትን ተያይዞታል። አንዳንዶች ከውጭ ሀገር በቀጥታ ወደ ኢትዮጵያ መጥተው ጦር ግንባር ድረስ ዘምተዋል። ያው ሊያሸንፍልኝ ይገባል ለሚሉት አካል ለመወገን ማለት ነው። እንሳ ሀብትሽ አንተስ ምን አሰብክ ሲባል አይ እኔ ዩቲዩቤ ይሻለኛል፣ ዩቲዩቤ ላይ ጠቅላይ ሚኒስትሩን እየተቃወምኩ ሀገሪቷን ባገለግል ነው የሚቀናኝ ብሎ ዩቲዩቡ ላይ እያገለገለ ይገኛል። ለማንኛውም አዲስ በወጣው አዋጅ መሰረት መንግስት የጦር ሜዳ ውሎዎችን እስኪዘግብ ድረስ ማንኛውም ሚዲያም ሆነ አክቲቪስት እንዳይዘግብ ተነግሯል። ወንጪ ሐይቅ በዓለም የቱሪዝም ጠቅላላ ጉባኤ ላይ ምርጥ የቱሪዝም መዳረሻ ተብሎ ተሸልሟል። ወንጪ በነገራችን ላይ ይገባዋል። እኔም ሄጄ አይቼዋለሁ። ከቅርብ ጊዜ ወዲህ እንደምታስታውሱት ጫካና ተራራ መውጣት ያው hiking በሚል ስም ተለምዷል። አሪፍ ፋሽን ይመስላል። ከዚህ ቀደም ኢትዮጵያውያን ጫካ የሚገቡት እንደሚታወቀው ለሽፍታነት ነበረ። እንደውም አንዳንድ ሰዎች አሁን ያለውን ጫካ ያዩና በለው እዚህ ነበር መሸፈት እያሉ ይገኛሉ። አሁን ያሉ ሽፍቶችስ? በልበል ወደ ቀጣይ ዜና እንገባለን። የእንግሊዝ መንግስት ባለስልጣን የሆኑት ጀርሚ ሃንት ከጠቅላይ ሚኒስትር አብይ አህመድ ላይ የኖቤል ሰላም ሽልማት መነጠቅ አለበት ሲሉ ተናግረዋል።
And why does he still have that Nobel Peace Prize? Is it not high time he was stripped of it?
ለመሆኑ ይህ የኖቤል ሽልማት ምንድን ነው? አልፍሬድ ኖቤል የተባለ ስዊድናዊ ሳይንቲስትና ተመራማሪ እንዲሁም ገጣሚ ሲኖር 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 ድማሚት ያመርታል። ድማሚት ባልጠፋ ነገር ሰው ድማሚት ያመርታል። ከዛ ይህንን ድማሚት ያገኙና አውሮፓውያኑ ለጦርነት ይጠቀሙታል። በኋላ የአልፍሬድ ኖቤል ወንድም ያርፋል። ከዛ አንድ ችኩል ጋዜጠኛ ይሄኛው ኖቤል የሞተ መስሎት ሞትን የፈጠረው ሰው ሞተ ብሎ ዜና ሰራ። አቤት ጋዜጠኞች እኮ ወሬ ማሳመር ሲችሉበት። ለማንኛውም ኖቤል ሆዬ ስንት በጎ ነገር ስሰራ ኖሬ ኖሬ ስሜ በእንደዚህ አይነት ነገር ነው የሚነሳው ብሎ ይቆጭና ስሙን በበጎ ነገር ለማስጠራት አንድ ፕሮጀክት ጀመረ። ከዛ ስሙን በበጎ ነገር እንዲነሳ ለማድረግ በፊዚክስ፣ በኬሚስትሪ፣ በሕክምና፣ በስነ ጽሁፍ፣ በኢኮኖሚክስና በሰላም ዘርፍ በአመቱ በጎ ነገር የሰሩ ሰዎችን የሚሸልም ድርጅት በስሙ ከፈተ። የኖቤል የሰላም ሽልማትም ተባለ።
1901 ላይም የመጀመሪያውን ሽልማት ፕሮግራም አከናወነ። እንግዲህ 2019 ላይ ለዶክተር አብይ አህመድ በኢትዮጵያና በኤርትራ በኩል የነበረውን ለ20 ዓመታት የቆየውን ጸብ በሰላም ስለፈታኸው የሰላም የኖቤል ሽልማት ይገባሃል ብለው ሽልማት አበረከቱለት። አፍሪካዎቹ ፈነደቁ፣ ነጮቹ እልል አሉ። ሁሉም ይገባሃል እያሉ የመልካም ምኞትና የደስታ መግለጫቸውን ላኩለት። ይሄ ሽልማት ለእኔ ነበር የሚገባኝ ከሚሉት ከጋሽ ዶናልድ ትራምፕ በቀር።
Doesn't mean a thing. I mean, I'm going to tell you about the Nobel Peace Prize. I'll tell you about that. I made a deal. I saved a country. And I just heard that the head of that country is now getting the Nobel Peace Prize for saving the country. I said, "What did I have something to do with it?" Yeah. But that's the way it is. As long as we know, that's all that matters, okay? That's all that matters.
ያኔ ጠቅላዩ እንደተሸለሙ ሰሞን ያልተደሰተ አልነበረም። አሁን የሙሉ ጊዜ ተቃዋሚያቸው የሆኑ ሰዎች ሳይቀሩ በየሚዲያው እየቀረቡ ሽልማቱ ለጠቅላይ ሚኒስትር አብይ አህመድ ይገባል እያሉ ሲሟገቱ ነበረ። የዛሬን አያርገውና አሁን ጠቅላይ ሚኒስትሩ ላይ ፊታቸውን ያዞሩት ምዕራባውያን ያኔ የኖቤል ሽልማትን ስለሸለሙት የከፋቸው ይመስላል፣ ያንገበገባቸው የቆጫቸውም ይመስላል። አሁን ሀገሪቷ ወደ ጦርነት ስላመራች ሽልማቱም እንዲነጠቅ እየጠየቁ ይገኛሉ። ከዚህ ቀደም የሰላም የኖቤል ሽልማትን የተሸለሙት ፕሬዚዳንት ኦባማ ከሊቢያ ጋር ጦርነት ውስጥ ስለገቡ የሰላም የኖቤል ሽልማታቸውን እንዲመልሱ ተጠይቀዋል። የማይናማር ፕሬዚዳንት ያንን ሁሉ ሙስሊም ካስጨፈጨፉ በኋላ፣ ያው አስጨፍጭፈዋል ያሉትም እነዚህ የምዕራባውያን ሚዲያ ናቸው። የእኛን ሀገር ሚዲያ በሚዘግቡበት መንገድ ከሆነ የእሳቸውንም የዘገቡባቸው ሴትየዋ በጣም ነው የሚያሳዝኑት። ለማንኛውም የኖቤል የሰላም ሽልማትን ከሳቸውም ላይ አልነጠቋቸውም። በእኔ ንባብ እስካሁን የሰላም የኖቤል ሽልማት የተነጠቀ መሪ የለም። በእኔ ንባብ አባባሌ እንዴት ነው? የሆነ ትንሽ ምሁር አላስመሰለኝም? የኖቤል ሽልማትን የሚያዘጋጁት ሰዎች ሽልማቱን የሚነጥቁበት አሰራር የላቸውም ይሆን ወይ እንደ ጎንደር ዩኒቨርሲቲ ቆራጥ አይደሉም ይሆን? አልታወቅም። ለማንኛውም የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት እንደተናገሩት ከሆነ ሀገርን ማዳን ከኖቤል ሽልማት አይበልጥም ብለዋል። ካሻችሁ ውሰዱት አይነት ነገር ይመስላል። እንግዲህ ሽልማቱን እንዲመልሱ ከተደረገ ግን ያን የተሸለሙትንም ብር አብሮ ነው የሚመልሱት። ፓስተር ዮናታን ይልቅ አሁን ነው መጸለይ። ተመልካቾቻችን፣ ይህ ስለ ሁሉም ፕሮግራማችን ነበረ። ስለተከታተላችሁ እናመሰግናለን። ነገም ተመልሼ እመጣለሁ። ሰላም።